أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
ሰላት ውስጥ ጀማዓ ላይ እየሰገድን ያለን ኡስታዙ እያሰገደ ማለት ነው። ምሳሌ ከፋቲሃ በኋላ ያለው ሱራ እየቀራ እኛ በውስጣችን የምናውቀው ሱራ መቅራት ይቻላል?
ላ አይቻልም። እናንተ መቅራት የሚጠበቅባቸው ሱረቱል ፋቲሃ ነው። ግልጽ ነው አይደለም? ኢማሙ በሚቀራ ጊዜ ሱረቱል ፋቲሃን ብቻ ትቀራላችሁ ከእርሱ ጋር፣ ወይ ልክ እሱ እንደጨረሰ ወለዳሊን አሚን ከተባለ በኋላ በሚቆያት የቆይታ ጊዜ ቶሎ ብላችሁ ሱረቱል ፋቲሃን መቅራት፣ ወይንም ደግሞ እርሱን እየተከተላችሁ አልሐምዱሊላሂ ረቢል ዓለሚን ብሎ ዝም ሲል አልሐምዱሊላሂ ረቢል ዓለሚን ቀስ ብላችሁ በዚህ መሰረት እንደ አጠቃላይ ከኢማሙ ጋር መቅራት የሚጠበቅባችሁ ሶላተል ጀማዓ ስትሰግዱ ሱረቱል ፋቲሃን ብቻ ነው። ከዚያ ሱረቱል ፋቲሃን ያልቀራ ሶላቱ ላይ ሶላት የለውም ብለዋል። ስለዚህ ሱረቱል ፋቲሃን መቅራት ግድ ነው። ከሱረቱል ፋቲሃ በኋላ ያለውን ግን ቅሩ የሚል ግዴታ የለም። እንዳውም አዳምጦ የሚል ማስረጃ አለ። አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? ወኢዛ ቁሪአል ቁርአን ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን አለ። እሺ፣ ቁርአን በሚነበብ ጊዜ ለእርሱ አዳምጡ፣ ጸጥ በሉም ይታዘንላችሁ ዘንድ። ከዚያ ከሱረቱል ፋቲሃ በኋላ ያለውን ጸጥ ብላችሁ ታዳምጣላችሁ።
ብር እኮ ያኔ ደሞዝ ስንቀብል አመት ሁሉም የሚሞላ አይደለም ማለት ነው። የተለያየ ነገር ስላለ እና ለዛ ስለሆነ ማለት ነው። ስለ ዘካ መስጠት አለብን ወይስ ደግሞ ላዝም ያኔ አመት የሞላ ብር መስጠት ነው?
አልገባኝም ጥያቄ።
ዘካ ላይ ማለት ነው። ዘካ ማውጣት እንዴት ነው እያለች ነው።
ዘካ የሚወጅበው ኢዛ በለገ ኒሳብ ወዓለ ዐለይሂ ልሐውል ፈቀድ ወጀበ ፊህ ዘካ። ዘካ ግዴታ የሚሆነው ዘካ መወጣት ያለበት የገንዘብ መጠን ሲደርስ እና አመት ሲሞላ ሲዞርበት ጊዜ ነው። ዘካ መወጣት ያለበት መጠን መድረሱ ብቻ በቂ አይደለም። የግዴታ ያ ገንዘብ አመት ሊዞርበት ይገባል። ለምሳሌ ዛሬ 100,000 ብር አገኘሽ እንበል። ለምሳሌ ወዲያው ዘካ ይወጅብበታል? አይወጅብበትም። ልክ ካገኘሽበት ይህንን ገንዘብ አመት ሲዞርበት፣ ግልጽ ነው አይደለም? ከዚያ በኋላ እንጂ ወዲያው አይደለም የምታወጡት። እሺ።
እና ሌላ ደግሞ ማለት ነው የኔ ታናሹት ያኔ
እኔ ትናንት የማውቀውን ስራ ቀርቻለሁ። ስራ ውድቅ ነው ወይ? ችግር የለም። ይኸውላችሁ ዘካ ማለት ነው የዘንድሮው ዘካ ስንት እንደሆነ ለማወቅ በተደጋጋሚ ነገርኳችሁ። አንድ የሚያግዘኝ ሰው ይጥፋ፣ ኢትዮጵያ ያለ ሰው አሁን የምለውን እስኪ የሚያደርግ እና ለሁላችንም ይሄን ነገር እዚህ መጥቶ የሚነግረን ወርቅ ቤት ደውሎ አንድ ሰው ከመካከላችሁ ዘንድሮ አሁን ባለንበት ሰዓት አሁን ባለንበት ጊዜ 595 ግራም ብር ምን ያክል እንደሚሸጥ በገበያ ላይ ገብታችኋል አይደል? ማን ይሄን የሚጠይቅና የሚነግረን እስኪ 595 ግራም ብር በገበያ ላይ ስንት እንደሚሸጥ አሁን ያ ነው የዘካ ብር ከዚህ ይጀምራል። ገብታችኋል አይደለም? እንጂ በየአመቱ ሊለያይ ይችላል። ባለፈው አመት ሊቀንስ ይችላል የተወሰነ፣ በአሁን ደግሞ ሊጨምር ይችላል። ስለዚህ አሁን ያለንበትን ለመወሰን አሁን በገበያ ላይ ስንት እንደሚሸጥ ይሄንን ማወቅ አለብን። በወርቅ ከሆነ 85 ግራም፣ ነገር ግን አብዛኞቹ ዑለሞች በብር ቢሆን ይላሉ። ግልጽ ነው አይደለም? በብር በወርቅ እንውሰድ ከተባለ 85 ግራም፣ በብር ከሆነ 595 ግራም።
ሰላም ነው ወንድም ሁሴን።
ይቅርታ።
አልሐምዱሊላህ።
ስራ።
ኧረ እኔ አይሰራም።
ጥያቄ።
እስቲ ወደዚህ።
መርሃባ።
ክርስቲያን ጓደኛ አለችኝ አብሬ አንድ ቤት ማለት ነው።
እሺ።
እና እሷ የበዓል ምግብ ሰርታለች። ያኔ በዓል ምግብ የሰራችው አረቦቹ ቤት ነው። ያኔ በአረቦቹ ምግብ ያኔ በአረቦቹ እቃ ነው። እንትኑም ደግሞ ሁሉም ነገር ከአረቦቹ ነው።
እሺ።
ግን ለበዓል ነው ያዘጋጀችው እና እንዴት ይታያል? ያንን እኛ ብንበላ እንብላ ብላ ጠራችን።
አይቻልም። ለበዓል አስመልክቶ የተሰራ የማንኛውንም እምነት ተከታይ ምግብ መብላት አይቻልም።
ያኔ የአረቦቹን ምግብ ቢሆን ከዚህም ለበዓል ተሆነ አይቻልም ማለት ነው።
ለበዓል አስመልክቶ የተሰራ እስከሆነ ድረስ የማንኛውንም እምነት ተከታይ መብላት አይቻልም። ሐታ ሰውየው ሙስሊም ነኝ ብሎ መውሊድን ያከብራሉ አይደል? አንዳንድ ሙስሊም ነኝ ባዮች፣ እነዚህ ሰዎች መውሊድን ሲያከብሩ የሚያርዱትን የሚሰሩትን ምግቦች መመገብ አይቻልም። አላህ ላልፈቀደው ህግጋት የታረደ ስለሆነ። ያሰሪች ልጅ 18 ዓመቱ ነው።
ኢንሻአላህ።
አላህ ሲፈጥረው ሱብሓነላህ የአእምሮ ችግር አለበት። እኔም እናት አባቱ እህቱ ግድ አይሰጣቸውም። እናም እኔ አሳዘነኝ። እሺ አሳዘነሽ፣ ጎበዝ። እሺ
ጠይብ መልህ ደግሞ አንድ ጥያቄ አለኝ። አባታችን ጥሎን ከሄደ ቆየ የለም፣ ያኔ ህፃን ሆነን ነው ገባ።
ገባኝ።
ግን ልጆቹ ትልቅ ሆነን አባታችን በህይወት አለ፣ በአካል ግን አላገኘነውም። ትልቅ ወንድም አለ፣ እሱ ኒካህ ማሰር ይችላል?
አባትሽ አለ በህይወት የለም?
አለ በህይወት ግን ሌላ ቦታ ነው ያለው። እንደዚህ እንትን በስልክ ራሱ እያፈላለግን ነው።
ወደዛ ተጠጋ እንዴ።
አሁን አንገናኝም።
እሺ አባትሽን ማግኘት ካልቻልሽና ከሌለ አያትሽ ነው የሚያገኘው።
አያት ያኔ ትልቅ ወንድም ማሰር አይችልም ማለት ነው።
መረጋጋት። አያት ካለ አያት ስርዓቱን ነው እየነገርኩሽ ያለሁት። ቅደም ተከተል አለው።
Okay
አባትሽ ካለ አባትሽ፣ አባትሽ ከሌለ የአባትሽ አባት አያትሽ ማለት ከሌለ ደግሞ ወንድምሽ ለአቅመ አዳም የደረሰ ወንድምሽ ከ15 ዓመት በላይ ያለ ለአንቺ ማሰር ይችላል። እሱ ከሌለ ደግሞ አጎትሽ፣ ከሌለ የወንድምሽ ልጅ ለአቅመ አዳም የደረሰ፣ ከሌለ የአጎትሽ ልጅ ለአቅመ አዳም የደረሰ።
ጀዛከላህ።
በዚህ መሰረት።
ጠይብ ጀዛከላህ።
መርሀባ
ሌላ የሚጠይቁ ካሉ አስወጣ፣ ችግር የለውም።
መርሀባ።
እሺ
እሺ
ጀዛከላህ ኸይረን።
ከሌለ ደግሞ ልጅሽ የአንቺ ልጅ አንቺን መዳር ይችላል ለአቅመ አዳም የደረሰ ከሆነ። ለምሳሌ እንዴት ልግባ እያልክ ነው? ሁሱ ገብተሃል እኮ ገብተሃል። ያላ ጻፍ በል። አይ
Hello ሁሱዬ፣
እኔም ልብሱን ገላውን አጣጥቤ ልብሱን ቀያየርኩ፣ ችግር አለው ወይ? አይቻልም እህት፣ ለአቅመ አዳም የደረሰ ወንድ ልጅን አፍረት ገላውን ፈጽሞ ልትነኪ አይገባም፣ ልታጥቢ አይገባም። እሺ እንዲህ አይነት ስራ መቀየር አለብሽ ወይ? ስራ አትስሪ። ራሳቸው የቤተሰብ ክፍል ነው ማጠብ ያለበት። አንቺ መንካት አትችይም፣ አይቻልም። አይምሮ በሽተኛም ሆነ አልሆነም። እሺ
ሰላም
እሺ። አለይኩም ሰላም።
እንዴት ነው?
አልሐምዱሊላህ።
የኔ ጥያቄ ማለት ነው፣ ባለፈው ኡምራ ስሄድ menstruation ላይ ነበርኩና ጨርሼ አጥቤ ነበር የሄድኩት በስምንተኛ ቀኔ ማለት ነው።
ሰላም አለይኩም።
ከዛ
እስኪ ሀሰን ያንተ live እምቢ አለ።
ሄጄ ካመጣው በኋላ የሆነ ፈሳሽ ፈሰሰኝና ከፋራ አለብኝ ኋላ እንዴት ነው ምን ማድረግ ነው ያለብኝ?
ጨርሰሽ ከሆነ ችግር የለም፣ ከፋራ የለብሽም። ብር አምጡ አሉ
ነው ሄጄ ከመጣው በኋላ የሆነ ፈሳሽ ፈሰሰኝና ያለ ጧራ ደግሞ ጧፍ እንደማይደረግ አውቃለሁኝ።
እኮ እዚያ ሄደሽ እንደፈሰሸሽ እርግጠኛ ነሽ ወይንስ ከመጣሽ በኋላ?
No ከመጣው በኋላ መግሪብ ላይ እዛ ፈጅር ላይ ነው እዛ ኡምራ አድርጌ የመጣሁት። እዚህ መግሪብ አካባቢ ነው እንደዚህ የመጣው ማለት ነው።
ስለዚህ ምንም የለብሽም። ክርስቲያን ቢያስፈጥር መብላት ይቻላል ወይ? ስጋ ከሆነ ያረዱት በአላህ ስም ተብሎ ካልታረደ አይቻልም። እነዚህ ደግሞ በአላህ ስም ብለው አያርዱም። በስመ አብ ወልድ መንፈስ ቅዱስ ብለው ነው የሚያርዱት፣ አይቻልም። ከዚያ ውጭ የሆነ ሌላ ምግብ ከሆነ ግን ችግር የለውም ኢንሻአላህ። ለበዓል አስመልክቶ የሰሩት እስካልሆነ ድረስ ግልጽ ነው አይደለም? ለበዓል አስመልክቶ የተሰራ እስካልሆነ ድረስ ከስጋ ውጭ የሆኑ ነገራቶችን ችግር የለውም። ቁርአን መቅራት ይቻላል ወይ? ታማ ነበር መልስልኝ። ይቻላል። የታመሙ የሌላ እምነት ተከታዮች ላይ ይቻላል፣ ቅሩላቸው። አላህ እንዲያሽራቸው ሁሉ ዱዓ ማድረግ ትችላላችሁ። አላህ ያሽርህ ብላችሁ። ከሞቱ በኋላ ግን አላህ ይማርህ ብሎ ዱዓ ማድረግ አይቻልም። አላህን ክዶ ለሞተ ሰው ምህረት አይደረግምና። በህይወት እያሉ ግን አላህ ይምራህ ወደ ኢስላም፣ አላህ ያሽርህ ማለት ችግር የለውም። አንድ የሌላ እምነት ተከታይ ታሞ ሰሃቦች ቀርተውለታል ቁርአን፣ ችግር የለውም ይቻላል። በዚያውም አላህ ሊመራቸው ይችላል። ስለዚህ ትችላላችሁ። ሱሱ ስራ ሆኜ ሸዋር ሳልወስድ ኢድ ሶላት ብሰግድ እንዴት ይታያል? ሸዋር መውሰድ ሱና ሙአከድ ነው። በጣም ጠንካራ የሚባል የሱና አይነት ነው። ሸዋር እንድትወስዱ ታዛችኋል፣ የዒድ ሶላትን ሰውዬ ከመሄዱ በፊት። ነገር ግን ያልወሰደ ሰው ሳይመቻችለት ቀርቶ ኢንሻአላህ ወንጀል አይኖርበትም። ቢታጠብ በጣም ሱና ነው፣ አጅር ያገኛል። በበሽታ ምክንያት ጾም የማይጾም ሰው ምንድን ነው ማድረግ ያለበት? የበሽታው አይነት ለሁለት ይከፈላል። ያ በሽታ ከጊዜ በኋላ የሚሻለው ከሆነ በሚሻለው ጊዜ ጠብቆ ቀዷ ማውጣት አለበት። ለዚህ ማስረጃ አላህ ስብሓነሁ ወተዓላ ፊ ሱረት አልበቀራ ላይ ምን አለ? ፈመን ካነ ሚንኩም መሪዳን አው ዐላ ሰፈር ፈዒደቱ ሚን አያምን ኡኸር አለ። ከእናንተ በረመዳን የታመመ ሰው በዚያ በረመዳን በታመመበት ጊዜ ያፍጥርና በሚሻለው ጊዜ በሌላኛው ጊዜ ቀዷን ያውጣ ብሏል። ነገር ግን የበሽታው አይነት የማይሻልህ ከሆነ፣ ሁሌ የሚዘወትርብህ፣ ጾምን የሚከለክልህ የበሽታ አይነት ከሆነ፣ ብትጾም የምትጎዳ ከሆነ አንተ ቀዷ አታወጣም። ግልጽ ነው አይደለ? ከፋራ ነው የምታወጣው። ከፋራው ምንድን ነው? ለእያንዳንዱ ላልጾምክባቸው ቀናቶች አንዳንድ ድሃዎችን መመገብ። ግልጽ ነው አይደለም? ለወሩ 30 ድሃዎችን መመገብ። ይህን አልችልም ያለ ሰው ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ እየገዛህ ለድሃ መስጠት። የወሩን በአጠቃላይ 45 ኪሎ ገዝተህ። ሁሱ የአክስቴ ልጅ ሙስሊም መሆን ትፈልጋለች፣ አስገባኝ። መርሃባ። አንዴ ሰዎችን ላስወጣና ልላክልሽ። ከይቅርታ ጋር መጀመሪያ ላይ ያላችሁ ልጆች ላስወጣችሁ። እሺ ልኬልሻለሁ። ነይ። እኔ ደግሜ እምላለሁ፣ ወላሂ እላለሁ፣ አላረግም ብዬ አረጋለሁ። እሱ ቅጣቱ ምንድን ነው? መሀላ ምሎ ያን መሀላውን ያፈረሰ ሰው ቅጣት አለበት። ቅጣቱ ምንድን ነው? የመጀመሪያው ከቻልክ 10 ድሃዎችን ማብላት፣ ካልቻልክ ደግሞ ለ10 ድሃዎች ልብስ ማልበስ፣ ካልቻልክ ደግሞ 3 ቀን መጾም። ግልጽ ነው አይደለም? በዚህ መሰረት ለዚህ ማስረጃ አለ? አዎ። የት? ሱረቱል ማኢዳ ምን ይላል? ቃል አላሁ ተባረከ ወተዓላ لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان فكفارته إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة فمن لم يجد فصيام 3 أيام ذلك كفارة أيمانكم إذا حلفتم። አላህ ስብሓነሁ ወተዓላ ምን አለ? መሐላ ምሎ መሐላውን ያፈረሰ ሰው ለ10 ድሃዎች ይመግብ። ግልጽ ነው አይደለ? ለ10 ድሃዎች ይመግብ። ያንን ያልቻለ ሰው ደግሞ ልብስ ያልብስ። ያን ያልቻለ 3 ቀን ይጾም ይላል። እና ግልጥ አድርገሽ በወሎኛ ቋንቋ ያው
ጓደኛዬ በባንክ ወለድ መቶባት ነው ያለኝ፣ በባንክ በኩል ማለት ነው። እና ያንን ብር ለማን ነው መስጠት የምችለው በኢትዮጵያ?
ለምንድን ነው መስጠት የምችለው? ለምንድን ነው መስጠት የምችለው ነው?
የሁሉም ለማን ነው መስጠት የምችለው ብሩን?
ለድሃዎች ትስጠው። አንደኛ ልታውቅ የሚገባው ነገር ንገሪያት፣ የወለድ ባንክ ቤት ውስጥ ገንዘቧን ከዚህ በኋላ ልታስቀምጥ አይገባም፣ እንድታወጣ ንገሪያት። መጀመሪያ ይህ በእርሷ ላይ ያለ ግዴታ ነው። ሲቀጥል ያን የወለደውን ገንዘብ እዛ ልጨርስ አንዴ፣ ያን የወለደውን ገንዘብ እዚያው ወደ ባንክ ቤቶቹ ትታላቸው እንዳትወጣ ታውጣውና መንገድ ላይ ለሚገኙ ድሃዎች ትስጠው።
ለካፊር አሁን ለምሳሌ እናቷ ካፊር ነች። ለካፊሮች ስጠው ወላ ለድሃ ይበቃል?
ችግር የለውም፣ ችግር የለውም፣ መስጠት ይቻላል። ሰላማዊ የሌላ እምነት ተከታይ ከሆኑ፣ ለሙስሊሙ አዛ የማያደርጉ ከሆኑ፣ ሰላማዊ ከሆኑ መስጠት ይቻላል። ትልኝ እናቴ ከሞተች 2 ዓመቷ። ስለዚህ ምን ማድረግ አለብኝ? ረመዳን ላይ ነው የሞተችው። ያኔ በጣም ታማ ስለነበር አልጾመችም። እሺ እህቴ፣ ከፋራ ነው የምታወጭላት። ነገር ግን ከፋራ ነው የምታወጭላት። ቀዷ ማውጣት የሚኖርብሽ መቼ ነበር? ከረመዳን በኋላ ተሽሏት ያንን ያለባትን የረመዳን ቀዷ ሳታወጣ ነገ ነገ አወጣለሁኝ ብላ፣ ዛሬ ነገ አወጣለሁኝ ብላ በቸልተኝነት አሳልፈው ከዚያ ብትሞት ኑሮ የዛኔ ነበር ቀዷ ማውጣት የሚጠበቅብሽ። ነገር ግን በረመዳን ላይ ታመመች፣ ወዲያው በዚያ በረመዳን ሞተች አይደለ? ሴት እድል አግኝታ ለቀዷ ለማውጫ እንትን አላለችም፣ እድል አላገኘችም። ገብቶሻል አይደለ? ቀዷ ለማውጣት ጊዜ አላገኘችም። ስለዚህ ከፋራ ብቻ ነው ግዴታ የሚሆንብሽ። ከፋራው ምንድን ነው? ላልጾመቻቸው ቀናቶች ለእያንዳንዱ ቀናቶች አንዳንድ ድሃዎችን መመገብ፣ አንዳንድ ድሃዎችን መመገብ። ጥብስ ቤት ውሰጃቸውና አንዳንድ ጥብስ ስንት ነው? 500 ብር አልገባም ባለ ወላሂ ኢትዮጵያ ያለው ከ3 ዓመት በፊት 50 ብር ነበር ጥብስ፣ 50 ብር፣ 100 ብር አካባቢ። እሺ፣ ምግብ ማብላቱ ይከብደኛል ካልሽ ደግሞ አንድ ኪሎ ከግማሽ፣ 1 ኪሎ ከግማሽ ለእያንዳንዱ ላልጾመቻቸው ቀናቶች ለድሃ ትሰጫለሽ፣ ሩዝ እየገዛሽ። እሺ፣ ጥያቄ አለኝ እያለች ነው። ኢሳ the end of the world come will Allah or ኢሳ? እናት የሚለው ጥያቄ ልጅ ግቢና ጠይቂ። አልገባኝም። ስለ ዒሳ እየጠየቅሽ መሰለኝ ይመስለኛል። የዓለም ፍጻሜ ከመድረሱ በፊት ያኔ ፍርድ የሚሰጠው ኢሳ ነው ወይንስ አላህ ነው እያልሽ ነው። ዒሳ ፍርድ አይሰጥም። ይኸውልሽ፣ ፍርድ የአምላክ የአላህ ብቻ ነው። ነገር ግን ዒሳ ወደ ምድር ወርዶ የዓለም ፍጻሜ ከመድረሱ በፊት ሰዎችን ይመራል። የዓለም ሰዎች እንዳለ በእርሱ ስር የሆኑና በቁርአን ያስተዳድራቸዋል፣ በኢስላም ያስተዳድራቸዋል። ፍርድ የሚባለው ግን የአምላክ ብቻ ነው። ግልጽ ነው አይደለ? የሰው ልጆች ከሞቱ በኋላ ዳግም ከቀብራቸው በትንሣኤ መልክ ያስነሳቸውና ከዚያም በኋላ ምድር ላይ ሲሰሩ በነበሩት ስራቸው ፍርድን ይሰጣቸዋል። አላህ ቁርአን ላይ ምን አለ? إن الحكم إلا لله ይላል። ፍርድ ለእኔ ለአምላካችሁ ለአላህ ብቻ እንጂ ለማንም አይደለም ይላል። ግልጽ ነው አይደለም? ومن لم يحكم بما أنزل الله فأولئك هم الكافرون ومن لم يحكم بما أنزل الله فأولئك هم الظالمون ومن لم يحكم بما أنزل الله فأولئك هم الفاسقون። الحكم لله سبحانه وتعالى፣ ፍርድ ለአንድ አምላክ ለአላህ ብቻ ነው። የዒሳ ግን ወደ ምድር ወርዶ የዓለም ፍጻሜ ከመድረሱ በፊት የሰው ልጆችን በኢስላም ያስተዳድራል። ነቢዩ ሙሐመድ ስለ ዒሳ ሲናገሩ ምን አሉ? የዓለም ፍጻሜ ከመድረሱ በፊት እንደሚመጣ ሲገልጹ ከዚያ ምድር ላይ ምን እንደሚሰራ ሁሉ ተናግረዋል። ከአምላክ ዘንድ በመጣላቸው ቃል መሰረት ምን አሉ? ينزل عيسى ابن مريم في آخر الزمان يدعو الناس إلى الإسلام አሉ። ويحكم بالقرآن አሉ። ويقتل الصليب ويكسر الصليب አሉ። ويقتل الخنزير ويكسر الصليب። ምን አሉ ነቢያችን صلى الله عليه وسلم? የዓለም ፍጻሜ ከመድረሱ በፊት ዒሳ ወደ ምድር ይወርዳል አሉ። ከዚያም በኋላ ምን አሉ? ሰዎችን ወደ እስልምና ጥሪ ያደርግላቸዋል አሉ። በቁርአንም ያስተዳድራል ሰዎችን፣ መስቀልንም ይሰብራል አሉ። ልብ በሉ እዚህ ላይ በዒሳ ዘመን እንዳለ ሁሉም ሰዎች ሙስሊሞች ይሆናሉ። የዓለም ሙስሊሞች በተለይ ይሁዲዎችና ክርስቲያኖች። አምላክ ይህንን ሱረቱ ኒሳ ላይ በደንብ ገልጿል። ዒሳ እንደሚወርድ ከገለጸ በኋላ ወደ ምድር እንዲሁም የምድር ሰዎች አይሁዲዎች፣ ክርስቲያኖች በተለይ ያምናሉ፣ ይሰልማሉ ብሎ በደንብ ተናግሯል። በዒሳ ዘመን አንድ የሌላ እምነት አይኖርም። የሚገርማችሁ አጠቃላይ ምድር በኢስላም ነው የምትሞላው። አላህ ቁርአን ላይ ምን አለ? وإن من أهل الكتاب إلا ليؤمنن به قبل موته አለ። የዛኔ ዒሳ ወደ ምድር ጊዜ ምድር ላይ ያሉ አንድም አይሁዲ ወይንም ክርስቲያን አይኖሩም የሚያምኑ ቢሆን እንጂ በኢስላም እያለ ገለጸ። ገብታችኋል አይደለም? አጠቃላይ ሁላቸው ሙስሊሞች ይሆናሉ የምድር ሰዎች። የምድር ሰዎች ሙስሊሞች ከሆኑ በኋላ ነው ዒሳ የሚሞተው። ይሞታል። መጨረሻ ላይ እንደ ማንኛውም ሰው ይቀበራል በስነ ስርዓት። ግልጽ ነው አይደለም? ይሰገድበታል። ሶላተል ጀናዛ ሙስሊሞች ይሰግዱበታል። ከዚያም በኋላ ኸላስ እንደገና ዳግም ምድር ትቆያለች። ግልጽ ነው አይደለም? እሺ ሁሱ ኢየሱስ ነው ወይ አላህ ነው የሚመጣው ነው ያለችው ይላል እኮ። ይሄንንም ገለጽኩላት። ወደ ምድር ይወርዳል። የዓለም ፍጻሜ ከመድረሱ በፊት ይወርዳል። የሚወርደው የቆይታ ጊዜ አለችው፣ 7 ዓመት አለችው። ያችን ቆይታ ጊዜ ኑሮ በአጠቃላይ በፊት የኖረው 37 ዓመት 33 ዓመት አለ። ቀጣይ አሁን የሚወርድና 7 ዓመት በአጠቃላይ 40 ዓመት ይኖራል። ከዚያም በኋላ ይሞታል እንደ ማንኛውም ሰው። ገብቶሻል አይደለ? ነገር ግን ፍርድ አይፈርድም። አሁን እነሱ እዚህ ወርዶ ይፈርዳል ነው የሚሉት። ጭራሽ ይዞን ይሄዳልም ያደርጋልም የሚሉ አሉ። ሊወስደን ይመጣል። ያ ጀማ ፈክሩ፣ አስተውሉ። እንወሰድና እዚያ መንግስተ ሰማይ ቤት ወደ መላእክነት እንነጠቃለን የሚል ሁሉ ላ ያ ጀማ ወርዶ ይሞታል። ራሱ የትም ይዞ አይሄድም። ግልጽ ነው አይደለ? የትም ይዞ አይሄድም። ጭራሽ እንዳውም የሚወርደው እርሱ አምላክ እንዳልሆነ ሊናገርና ሊመሰክር ይመጣል። እኔ አምላክ ልጅም አይደለሁም ብሎ ይነግራቸዋል። አንድም አምላካችሁ አንድ አምላክ አላህ ብቻ ነው ብሎም ያስተምራቸዋል። እኔ አምላክ ልጅም አይደለሁም ይላል። ግልጽ ነው አይደለ? ይህ ነው ፍርድን የሚፈርደው አንድ አምላክ አላህ ስብሓነሁ ወተዓላ ብቻ ነው። ምን አለ አላህ? ኢነላሃ የሕኩሙ በይነሁም የውመል ቂያማ ይላል። አምላካችሁ አላህ ስብሓነሁ ወተዓላ እኔ ብቻ ነኝ የትንሣኤ ቀን ፍርድን የምፈርደው ይላል። ግልጽ ነው አይደለም? ኢየሱስስ ምን ያደርጋል? ወየውመል ቂያመት የኩኑ ዐለይሂም ሸሂዳ አለ። የትንሣኤም ቀን ኢየሱስ ሲያመልኩት የነበሩ ሰዎችን ይመሰክርባቸዋል ይላል። እኔ አምልኩኝ አላልኳቸውም። እኔ ያስተማርኩት ትምህርት የኔንም የእናንተንም አምላክ የሆነውን አንድ አላህን ተገዙ የሚል ትምህርት ብቻ ነው ብሎ ይመሰክርባቸዋል። ግልጽ ነው አይደለ? ይህ ነው የቅያማ ቀን ሁሉም ሰው ሁሉም ነቢያት ይቀሰቀሳል። ይህም በተደጋጋሚ ነግራቸዋለን። አምላክ አላህ የወደፊቱን ሁሉ ያውቃል። ግልጽ ነው አይደለ? ወደፊት የሚከሰቱ ነገራቶች እነዚያን ሁሉ እንዳለ ይህ ቁርአን ላይ በደንብ አድርጎ አስቀምጦታል። ግልጽ ነው አይደለ? የቂያማ ቀን ምን እንደሚከሰት ሲናገር ምን አለ? ثم يجمع الله الرسل فيقول ماذا أجبتم፣ ነቢያቶቼን ሁሉ በምሰበስባቸው ጊዜ አለ፣ ከዚያም የላኳችሁን መልእክት ምን ምን ተቀበሏችሁ የሰው ልጆች ብዬም በምጠይቃቸው ጊዜ አለ፣